ስፖንሰሮቻችንን እጅግ አድርገን ነው የምናመሰግነው። በቀዳሚነት ወደምንመለከተው ጉዳይ ነው የማልፈው። በቪየትናም የሚገኘው የቻይና ቶዮ ሶላር ኩባንያ በኢትዮጵያ ኢንዱስትሪ ፓርኮች ልማት ኮርፖሬሽን ስር በሚገኙ የኢንቨስትመንት ማዕከላት ውስጥ ኢንቨስት የማድረግ ፍላጎት እንዳለው ገልጿል። የኢንዱስትሪ ፓርኮች ልማት ኮርፖሬሽን ዋና ስራ አስፈጻሚ ዶክተር ፍስሐ ይታገሱ ከቶዮ ሶላር ዋና ስራ አስኪያጅ ሊሁዩጋንግ ጋርም ውይይት አድርገዋል። በኢንዱስትሪ ፓርኮችና በድሬዳዋ ነፃ የንግድ ቀጠና ስላለው በኢንቨስትመንት አማራጭ መሰረተ ልማት ዋና ስራ አስፈጻሚው ገለጻ አድርገዋል። በቀጣይም የቶዮ ሶላር ኩባንያ የቅድመ ኢንቨስትመንት ምልከታውን አጠናቆ ወደ ስራ እንዲገባም አስፈላጊው ድጋፍና ክትትል እንደሚደረግለትም አረጋግጠዋል። ሊ ሁዩንጋ በበኩላቸው ኩባንያው ወደ ስራ ሲገባ በመጀመሪያው ምዕራፍ 5 ሄክታር የለማ መሬት ተረክቦ ኢንቨስት የማድረግ ፍላጎት እንዳለው ገልጿል። ኩባንያው ወደ ስራ ሲገባም 100 ሚሊዮን የአሜሪካን ዶላር ኢንቨስት እንደሚያደርግ የተገለጸ ሲሆን ከ400 በላይ ለሚሆኑ ዜጎችም በቋሚነት የስራ ዕድል ይፈጥራል ተብሏል። በመጨረሻም ከውጭ ወደ ያዝነው ጉዳይ ነው ማልፈው። ካማላ ሀሪስ በቀጣዩ ምርጫ የሚያሸንፉ ከሆነ ለአዳዲስ አነስተኛ ንግዶች ከ50 ሺህ ዶላር የግብር ቅነሳ ሊያደርጉ መሆኑን አስታወቁም። የዴሞክራት እጩ ተወዳዳሪዋ ካማላ ሀሪስ ለዋይት ሀውስ በሚደረገው የጠበቀ ውድድር የኢኮኖሚ ቀጣይ እቅዶቿን በተመለከተ ባደረገችው ንግግር አዳዲስ አነስተኛ ንግዶች ላይ ትኩረት እንደምታደርግ ገልጻለች። ካማላ ሀሪስ በህዳር ወር ፕሬዝዳንታዊ ምርጫ ከተመረጠችም በመጀመሪያዎቹ 4 ዓመታት ውስጥ 25 ሚሊዮን አዳዲስ አነስተኛ የንግዶች እንዲፈጠሩ ለማድረግም እንደምትሰራ አስታውቃለች። ከአሜሪካ ሕዝብ ግማሽ ያህሉ በትንንሽ ንግድ ውስጥ በባለቤትነት አሊያም በቅጥር ይሰራል የምትለው ምክትል ፕሬዚዳንቷ በቀጣይ ከተመረጡ ቅድሚያ ከሚሰጧቸው ጉዳዮች ውስጥ አንዱ ትናንሽ ንግዶች እንዲያድጉ ማድረግ መሆኑንም አንስተዋል። አሁን ባለው የግብር ሕግ መሰረት አነስተኛ ንግዶች ከመጀመሪያው የስራ ዓመት ጋር ለተያያዙ ወጪዎቻቸው እስከ 5000 ዶላር የግብር ቅነሳ እንደሚጠይቁ አልጀዚራ በዘገባው አስነብቧል። ውድ ተመልካቾቻችን፣ ለምሽቱ ፋና 90 ያዘጋጀናቸው የቢዝነስ ጉዳዮቻችን የተከታተላችሁትን ይመስሉ ነበር። በረከት ተካልኝ ዜናዎቹን እየመራው አብራችሁ ቆይታ አድርጌያለሁ። ከቀሪ ፋና 90 ጉዳዮች ጋር መልካም ጊዜ ይሁንላችሁ።